ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
የአማርኛ ፊደላትን መጀመሪያ ቀን ከዛ ደግሞ ማገጣጠም ላስቸገራችሁ ልጆች ደግሞ እንዴት አድርገን አገጣጥመን በአንድ ላይ አድርገን እናነባለን የሚለውን ይሆናል። ዛሬ ደግሞ በአይነቱ ለየት አድርጌ መጀመሪያ ነጣጥሎ ማንበብ ከዛ ደግሞ አንድ ላይ አሰባስቦ ማንበብ የሚለው አማርኛ እንድታነቡ በቀላሉ የሚረዳችሁን ነገር ይዤላችሁ መጥቻለሁ። ቪዲዮውን ጀምራችሁ አታቋርጡት፣ እስከ መጨረሻው ለማየት ሞክሩ። በዛ ላይ ደግሞ እናንተ ደግሞ ምን ያክል አውቄያለሁ የሚለውን ቪዲዮውን እያስቆማችሁ በእስክሪብቶም እየጻፋችሁ እንድትለማመዱ ጋብዛችኋለሁ። ወደ ትምህርታችን ስንሄድ እንግዲህ ዛሬ እንደ መጀመሪያ መግቢያ ላይ እንደነገርኳችሁ መጀመሪያ ነጣጥሎ ማንበብ ከዛ ደግሞ በአንድ ላይ ሰብሰብ አድርጎ ቃሉን ማንበብ አንድ ላይ ማጣመር ማለት ነው። አሁን ከዚህ ላይ ምን ይላል? ይቺ ማነች? ይ ነች። መጀመሪያ እንግዲህ ፊደል ፊደሎችን ነው ማለት ነው። መጀመሪያ ፊደል ፊደሎችን አንብቤ ከዛ በኋላ አንድ ላይ አያይዤ አነባቸዋለሁ። እሺ እንግዲህ ተከተሉኝ። ይቺ ማነች? ይ ነች። ከዛ ይችኛዋ ሰ፣ ይቺ በ፣ ከዛ ይችኛዋ ሰ፣ ይቺ ባ፣ ል። እንግዲህ ፊደሎችን ሙሉ ለሙሉ ለየሁኝ ማን ማን እንደሆኑ። ከዛ ይህ ቀሪው ድርሻ የሚሆን ደግሞ አንድ ላይ ማምጣት። እሺ ከዛ ይሰበሰባል ይሰበሰባል ምን ይላል? አንድ ላይ ስታያይዙት ይሰበሰባል ይሰበሰባል ይሰበሰባል። እሺ ከዚህ ላይ በመቀጠል ደግሞ ይቺ ማነች? ደ ነች። ደ ከዛ ፈ ከዛ ረ ከዛ ሰ። እሺ እንደገና ደ ፈ ረ ሰ። እስኪ ሰብሰብ አድርጋችሁ አንድ ላይ አንብቡት። ደፈረሰ ምን ይላል? አንድ ላይ ስታደርጉት ደፈረሰ። እሺ ይሄ ደግሞ ይቺ ማነች? ባ። እንግዲህ መጀመሪያ እንደነገርኳችሁ መጀመሪያ ፊደሎችን መለየት ማን ማን እንደሆኑ ከዛ አንድ ላይ ለማያያዝ መሞከር። ይቺ ማነች? ባ። ይቺኛዋ ጋ፣ ይቺኛዋ ጣ፣ ይቺኛዋ ሚ። ባ ጋ ጣ ሚ ባጋጣሚ። ሰብሰብ ስታደርጉት ምን ይላል? ባጋጣሚ ባጋጣሚ። እሺ አሁን እንዲሁ ከዚህ ላይ መጀመሪያ ፊደል መለየት። ይቺ ማነች? ተ ነች። ይቺ ማነች? መ ነች። ይቺ ማነች? ለ ነች። ይቺኛዋ ማነች? ይቺ ከ ነች። ይቺ ማነች? ፐ። እንግዲህ ፊደሎችን አንድ ባንድ ለይተናል። ፊደሎችን ከለየን በኋላ ደግሞ ለማያያዝ አንድ ላይ አድርጎ ማንበብ መሞከር። እንዴት ነው የምናደርጋቸው? እንግዲህ ተመለከተ ተመለከተ ጠቅልል አድርገን አንድ ላይ ስናነበው ምን ይላል? ተመለከተ ተመለከተ። እንደዚህ መጀመሪያ ፊደል መለየት፣ ከዛ አንድ ላይ ለማያያዝ መሞከር፣ ከዛ መጨረሻ ላይ ጠቅልል አድርጎ አንድ ላይ ማንበብ ማለት ነው። እሺ ይቺ ማነች? እ ነች። እ ከዛ ይችኛዋስ ም፣ ይቺ ስ፣ ይችኛዋ ሳ። ምን ይላል? እንስሳ እንስሳ እንስሳ። ጠቅለል ስታደርጉት ምን ይላል? እንስሳ። እሺ ይቺ ማነች? ቤ። ከዛስ ይቺ ማነች? ይቺ ተ። ይቺኛዋ ይቺ ሰ። ይቺ ማነች? ብ ብ። እንግዲህ ፊደሎችን አንድ ባንድ ለይተናል። ፊደል ከለየን በኋላ ደግሞ ጠቅለል አድርገን አንድ ላይ ለማንበብ መሞከር። እሺ ቤተሰብ ቤተሰብ አንድ ላይ ምን ይላል? ቤተሰብ ቤተሰብ። እሺ ያው ቤተሰብ ቤተሰብ ቤተሰብ። እሺ መልካም። ይቺ ማነች? መ። ከዛስ ይችኛዋ ና፣ ይቺ ገ፣ ይችኛዋ ር። እሺ እንግዲህ ፊደሎችን እያንዳንዳቸውን ለይተናል። ፊደሎችን ከለየን በኋላ ደግሞ ምን እናደርግ ብያችኋለሁ? አንድ ላይ ማያያዝ፣ አያይዞ ለማንበብ በተደጋጋሚ መጥራት። ይኸው ከዚህ ጋር መናገር አንድ ላይ እያያዝኩ ፊደሎችን መናገር gap የለውም። መናገር ይኸው እዛ መጨረሻ ላይ መናገር መናገር። እሺ መልካም መናገር። እሺ ይቺ ማነች? ሀ ነች። ይቺኛዋስ ሳ ነች። ይቺ ደግሞ ማነች? ብ። እንግዲህ ፊደሎችን ለየን። ከዛ አንድ ላይ ደግሞ ሀ ሳ ብ ሀ ሳ ብ አንድ ላይ ምን ይላል? ሀሳብ ሀሳብ ሀሳብ። እሺ ይቺ ማነች? ት። ይቺኛዋ ም፣ ይቺ ህ፣ ይቺ ር፣ ይቺኛዋ ት። እስቲ እንግዲህ ፊደሎችን አንድ በአንድ ከለየናቸው ከዛ ደግሞ ምን የሚሆነው አንድ ላይ አያይዞ ለማንበብ መሞከር። እሺ ትምህርት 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 ትምህርት። እሺ መልካም አንድ ላይ ምን ይላል? ትምህርት። ያው ከዛ ይችኛዋስ ማነች? ሰ። ይችኛዋ ላ፣ እቺ ማ፣ እቺ ማነች? ዊ። ይችኛዋስ ት። አንድ ላይ እንግዲህ ምን ይላል? ሰላማዊት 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 ሰላማዊት። አንድ ላይ እንግዲህ ጠቅላላ ስታደርጉት ሰላማዊት ሰላማዊት ይላል። እሺ ይቺ ማነች? ም ም ነች። ይችኛዋ ን፣ ይቺ ገ፣ ይችኛዋ ደ፣ ይቺ ኛ። እሺ መልካም በአንድ ላይ ምን ይላል? ምንገደኛ ምንገደኛ መንገደኛ ይላል ማለት ነው። መንገደኛ አንድ ላይ ስታደርጉት መንገደኛ። እሺ ይቺ ማነች? ማነች? ከ። ይቺ ፍ። ይቺኛዋ ተ። ይቺ ማነች? ኛ። አንድ ላይ ምን ይላል? ከፍተኛ ከፍተኛ ከፍተኛ። አንድ ላይ ከፍተኛ ይላል ማለት ከፍተኛ ከፍተኛ። እሺ ይቺ ማነች? ሀ ነች። ሀ። ይቺ ገ፣ ይቺ ራ፣ ይቺ ዊ። እሺ እንግዲህ አንድ ላይ ለማያያዝ ደግሞ ሀገራዊ ሀገራዊ። አንድ ላይ ምን ይላል? ሀገራዊ ሀገራዊ ሀገራዊ። ያው ሀገራዊ። መጀመሪያ እንግዲህ እንዳልኳችሁ ፊደሎችን መለየት ከዛ ደግሞ አንድ ላይ አያይዞ ለማንበብ መሞከር ነው ዋናው ትልቁ ነገር። ሀገራዊ። እሺ ይቺ ማነች? ሰ ነች። ከዛስ ይችኛው ማነች? ማ። ከዛ ይቺ ያ፣ ይቺ ዊ።
እንግዲህ አንድ ላይ ስናይ ሰማያዊ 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 እንግዲህ ምን ይላል? ሰማያዊ ሰማያዊ። እሺ ይቺ ማነች? አ ነች። ይችኛ ም፣ ይችኛ ጅ፣ ይቺ ነ፣ ይቺ ነ፣ ይቺ ማነች? ት ት ነች። ምን ይላል እንግዲህ አንድነት እንደዚህ እየቆጠራችሁ አንድነት ምን ይላል አንድ ላይ? እሺ አንድነት ይላል። አንድነት nice ጎበዝ። እሺ ይቺ ማነች? መ ነች። መ ከዛስ ይቺ ማነች? ከ ይችኛዋ ባ ይቺ በ ይቺ ር በአንድ ላይ ምን ይላል? መከባበር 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 ይላል አንድ ላይ ማለት ነው። እሺ ይቺስ ማነች? ዘ ይችኛዋ ላ ይቺ ለ ይችኛዋ ም ም። እንግዲህ ፊደሎችን አውቀን ከጨረስንም በኋላ የሚሆነው የኛ ድርሻ ምንድን ነው? አንድ ላይ አያይዞ ማንበብ ይሆናል ማለት ነው። ምን ይላል? ዘላለም ዘላለም ም ምን ይላል አንድ ላይ? ዘላለም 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 ይላል ማለት ነው። እሺ መልካም። እሺ ይቺ ማነች? ስ ስ ነች። ስ ከዛችኛው ብ ይቺ ሰ ይቺ ባ። እንግዲህ አንድ ላይ ስናነበው ስ ብ ሰ ባ ስ ብ ሰ ባ ስብሰባ ይሆናል ማለት ነው። ስብሰባ። እሺ ይቺ ማነች? ከ ነች። ከ ከዛ ይቺኛዋ ማነች? ዋ ነች። ዋ ይቺ ክ ይቺ ብ ይቺ ት ከዋክብት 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 የሚል ይኖረዋል ማለት ነው። ከዋክብት ከዋክብት። እሺ እንግዲህ እንደነገርኳችሁ ስታነቡ መጀመሪያ ላይ ፊደሎችን ነጣጥላችሁ እያንዳንዳቸውን ፊደል ትለያላችሁ። ከዛ ደግሞ ሁለቱንም ፊደል ማለት በቃል ውስጥ ያሉትን ፊደሎች ምንም gap ሳትፈጥሩ አንድ ላይ ያያይዛችሁ ደጋግማችሁ ማለት ከዛ normal ቃሉ ይመጣላችኋል። ትክክለኛ አድርጋችሁ ማንበብ ትችላላችሁ። ይህ መንገድ በጣም አጭርና እናንተን ብቁ የሚያደርግ መንገድ ነው። ከዚህ በተጨማሪ ደግሞ ኦንላይን ላይ እያስተማርን ነው የምንገኘው። በኦንላይን ለመማር በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በመደወል በፈለጋችሁት ጊዜ መማር ትችላላችሁ። የዛሬውን ትምህርታችን ይመስል ነበር። መልካም ጊዜ፣ ሰናይ ቆይታ።